እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ፀሐይ ቀሲስ በቀለ ተሰማ የካቴድራላችን ዋና አስተዳዳሪ፣ ክቡር ሊቀ ማእምራን ጽጌ ከበረ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ምክትል ኃላፊ፣ ክቡራን የካቴድራላችን አገልጋዮች፣ ሊቃውንተ ቤተክርስቲያን ያሬዳውያን፣ ክቡራን አባቶች መነኮሳትና ቀሳውስት፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ቦታ እንድንሆን ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ለሰዎች ኃጢአታቸውን ይቅር ሳትሉ አባታችሁም የእናንተን ኃጢአት ይቅር አይልም። የማቴዎስ ወንጌል ምዕራፍ 6 ቁጥር 15 ላይ የሚገኝ ኃይለ ቃል ነው። ይሄ ወንጌል ቅዳሴ ላይ የተነበበ የወንጌል ክፍል ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ እስከ ቁጥር 15 ድረስ ያለው ክፍል ቅዳሴ ላይ እንዲነበብ ሊቃውንት አባቶቻችን ያዘዙት የወንጌል ክፍል ነው። ይህ ወንጌል የተነበበበት ምክንያት አሁን ያለንበት ወቅት አስተምህሮ ተብሎ ስለሚጠራ ነው። ከህዳር 6 ጀምሮ እስከ ስብከት ድረስ አስተምህሮ ተብሎ ይጠራል። ዘንድሮ ስብከት የሚገባው ታኅሳስ 13 ቀን ነው። ስለዚህ አስተምህሮ ተብሎ የሚጠራው በዚህ ዘመን ከህዳር 6 ጀምሮ እስከ ታኅሳስ 12 ድረስ፣ 12ን ጨምሮ አንድ ወሩ አስተምህሮ ተብሎ ይጠራል። አስተምህሮ ማለት ልመና፣ ጸሎት፣ ምልጃ ማለት ነው። አስተምህሮ በሶስት ይከፈላል። አንደኛ የነቢያት አስተምህሮ፣ ሁለተኛ የጌታ አስተምህሮ፣ ሶስተኛ ደግሞ የቤተ ክርስቲያን አስተምህሮ ተብሎ በሶስት ይከፈላል። የሚታሰበው ዋናው የነቢያት አስተምህሮ ነው፣ የነቢያት ልመና ነው። የጌታችን አስተምህሮ ተብሎ ደግሞ የሚጠራው የዮሐንስ ወንጌል ምዕራፍ 17 ሙሉ ሐሙስ ማታ ጸሎተ ሐሙስ ተብሎ በሚጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በደብረ ዘይት የጸለየው ጸሎት የሚታሰብበት እሱ የጌታ አስተምህሮ ተብሎ ይታወቃል። የቤተ ክርስቲያን ደግሞ አስተምህሮ የሚባለው ቤተ ክርስቲያን ከጌታ ጎን ከወጣችበት ጀምሮና የጌታን ሕግና ትእዛዝ ከተቀበለችበት ጀምሮ እስከ ዓለም ፍጻሜ ድረስ እየለመነች፣ እየማለደች፣ እየጸለየች፣ ምህላ እያደረሰች የምትኖርበት አገልግሎት የቤተ ክርስቲያን አስተምህሮ ተብሎ ይጠራል። በዋናነት ይሄ ከህዳር 6 ጀምሮ እስከ ታኅሳስ 12 ድረስ ያለው የሚታሰበው የነቢያት አስተምህሮ ነው። በዋናነት ምስባኩ ላይ ያስቀደሳችሁ ሰዎች እንደሰማችሁት ልበ አምላክ ዳዊት እንደተናገረው መዝሙር 78 ቁጥር 8 ጀምሮ ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ እስመ ተመንደብነ ፈድፋደ፣ የቀደመውን በደላችንን አታስብብን፣ ይቅርታ ፈጥኖ አቤቱ ይደረግልን፣ ፈጽሞ ተቸግረናል ተጨንቀናልና እያለ ልበ አምላክ ዳዊት የለመነውን ልመና አንስተን የነቢያትን አስተምህሮ ስናሳይ ነበር። ይህ የነቢያት አስተምህሮ የሚባለው ጠቅላላ 5500 ዘመን ይለምኑት የነበረው ይጸልዩት የነበረው ጸሎት የነቢያት አስተምህሮ ይባላል። ስብ አጢሰው ደም አፍሰው ይለምኑ የነበረው፣ መስዋዕት አቅርበው ይማለሉ ይጨነቁበት የነበረው ልመና እሱ የነቢያት አስተምህሮ ተብሎ ይጠራል። ይህንን ደግሞ አባቶቻችን መተርጉማን ነቢያትን በአበይት ነጌያት መስለው ይናገራሉ። አበይት ነጌያት ማለት ታላላቅ ዝሆኖች ማለት ነው። ነጌ ማለት ዝሆን ማለት ነው። ነጌያት ማለት ዝሆኖች ማለት ነው። እና አብይ ነጌ አለ ይላሉ አባቶቻችን። አንድ ትልቅ ዝሆን ወይም ደግሞ ያረጀ ሰውነቱ የከበደው አካሉ የከበደው ዝሆን አለ። እረፍት ሲፈልግ ከግንድ ሂዶ ይደገፋል። ምክንያቱም የተኛ እንደሆነ መነሳት አይሆንለትም። ለምን ቢባል ወርቹ አይታጠፍም፣ አይዘረጋም። በዚህ ምክንያት አካሉ ስለማይታዘዝለት መተኛት ሲፈልግ ማረፍ ሲፈልግ ግንድ ተደግፎ ነው የሚተኛው። እና አዳኞች፣ ዝሆን የፈለጉ አዳኞች ምን ያደርጋሉ? የሚደገፈውን ዛፍ ያጠኑና ሂደው ዛፉን ይከለክሉታል፣ በመጥረቢያ ይጎረጉሩታል። ሊቆረጥ እስኪደርስ ድረስ በመጥረቢያ ይከረክሩትና እንዳይቀረቅር ወስደው ጭቃ ይቀቡታል ወይም ጭቃ ያደርጉበታል። እና ዝሆኑ እንደ ቀድሞ መስሎት ሂዶ ሲደገፈው ክብደቱን መቋቋም ሲያቅተው የተከረከረው ዛፍ ይወድቃል። ያን ጊዜ ዝሆኑ አብሮ ከዛፉ ጋር ይወድቃል። መነሳት አይሆንለትም። ምክንያቱም ወርቹ የጸና ነው፣ አይታጠፍም፣ አይዘረጋም። በዚህ ምክንያት አካሉ ስለማይታዘዝለት መነሳት ስለማይሆንለት ከወደቀበት ሆኖ ይጮሃል፣ ይጓጉራል። ከዚያ አበይት ነጌያት ሌሎቹ ታላላቆች በዕድሜ እኩዮቹ የሆኑት ዝሆኖች ጩኸቱን ይሰሙና በደመነፍስ እሱ ወዳለበት የጩኸቱን ድምፅ እየተከተሉ ይሄዳሉ። ከወደቀበት ዙሪያውን ከበው ማስነሳት አይሆንላቸውምና ዙሪያውን እየዞሩት ይጮኻሉ። ለምን ቢባል እነሱም እንደሱ ናቸውና ወርቻቸው የጸና ነው፣ አይታጠፍም፣ አይዘረጋም። ስለዚህ እሱን ማስነሳት አይሆንላቸውም። ከበውት ድምፅ ያሰማሉ። ያን ድምፅ ውርዝው ነጌ ይሰማል። ውርዝው ነጌ ማለት ወጣት ጎልማሳ ዝሆን ማለት ነው። ያ ማለት ወርቹ የሚታጠፍለት የሚዘረጋለት ወጣትነት ያለው እንደፈለገ የሚያደርግ እሱ ማለት ነው። ጩኸታቸውን ይሰማና አሁንም በደመነፍስ እነሱ ወደሚጮሁበት ድምፅ ተከትሎ ይሄዳል። ሲሄድ የወደቀውን እምቢያውን ከእምቢያው፣ ኩምቢውን ከኩምቢው ወይም እግሩን ከእግሩ አድርጎ ምላሱን ከምላሱ አድርጎ አፈፍ አድርጎ ያስነሳዋል። ይህ ምሳሌ ነው ብሎ አባቶቻችን ተናግረዋል። አብይ ነጌ የተባለው ትልቁ ወይም ያረጀው የተባለው ዝሆን የአዳም ምሳሌ ነው። ዛፉ ደግሞ የዕፀ በለስ ምሳሌ ነው። አዳኞቹ ደግሞ የአጋንንት ምሳሌ ናቸው። አዳም ሂዶ ዛፉን የተደገፈውን የከረከሩት አዳኞች አጋንንት አዳምና ሔዋንን ለእመ በላዕክሙ እምትኮ በለሰ ትከውኑ አማልክተ፣ ይህን ዕፀ በለስ የበላችሁ እንደሆነ አምላክ ትሆናላችሁ ብለው አዳኞቹ አጋንንት ማሳታቸውን መናገር ነው። በዛፉ ምክንያት ያረጀው ዝሆን እንደወደቀ አዳምና ሔዋንን በዕፀ በለስ ፍሬ መብላት ምክንያት መውደቃቸውን መናገር ነው። ከወደቀበት ሆኖ መጮህ ወደ ሲኦል ወደ ገሃነመ እሳት የመወርወር ምሳሌ ነው። በዚህም ደግሞ አዳም ንጽሐ ጠባይ አርፎበት መነሳት ስላልሆነለት ለዘመናት እያለቀሰ መኖሩን የሚገልጥ ምስጢር ነው። አበይት ነጌያት ወይም ትልልቆቹ ዝሆኖች የተባሉት የነቢያትና የካህናት ምሳሌ ነው። ጩኸታቸው የአስተምህሮ ምሳሌ ነው። የነቢያት ጸሎት ምሳሌ ነው። የነቢያት መስዋዕት ምሳሌ ነው። ስብ አጢሰው፣ ደም አፍሰው፣ ነዓ ና አድነን፣ ውረድ፣ ተወለድ፣ ተሰቀል፣ ሙት እያሉ የተማለሉበት ምሳሌ ነው። እነ ነቢዩ ኢሳይያስ ጽድቃችን እንደ መርገም ጨርቅ ደም ጨርቅ ሆነ እያሉ የተማለሉበት የተማጸኑበት ምሳሌ ነው። የኖሩበት ጨለማ ምሳሌ ነው። ግን ማስነሳት ያልሆነላቸው አቅም ያጡበትን አቅም ያጣው መስዋዕት እሱን የሚገልጥ ነው። እነዚህ አበይት ነጌያት እነዚያ ታላላቅ ዝሆኖች ደርሰው ዝሆኑን ማስነሳት እንዳልሆነላቸው እነ ሙሴም እነ አብርሃምም እነ ይስሐቅ እነ ያዕቆብ እነ ኢሳይያስ እነ ዳንኤል አዳምን ማዳን አልሆነላቸውም። እንኳንስ አዳምን ማዳን ይቅርና ራሳቸውን እንኳን ከሲኦል ማዳን አልቻሉም። ምክንያቱም ጽድቃቸው እንደ መርገም ደም ጨርቅ ነበር። ስብ ጢሷል፣ ደም ፈሷል፣ ፍየል ታርዷል፣ በግ ታርዷል፣ ጊደር ታርዷል። ብዙ መስዋዕት በብሉይ ኪዳን ቀርቧል። የርግብና የዋኖስ መስዋዕት ቀርቧል። ብዙ ደም ፈሷል በብሉይ ኪዳን። ማንም ግን ከሲኦል ሊወጣ ገነት ልትከፈል አልቻለችም። ለምን ቢባል ክርስቶስ እስኪመጣ ድረስ እነሱ የሚያደርጉት መስዋዕት ሁሉ የሰው ልጅ ለማዳን አቅም ያልነበረው ሽባ ስለነበረ በዛ ምክንያት እነሱ አበይት ነጌያት ተብሎ ይገለጣሉ። ውርዝው ነጌ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ወጣቱ ዝሆን የአበይት ነቢያት ጩኸት ሰምቶ፣ የአበይት ነቢያትን ጩኸት ሰምቶ፣ የደቂቅ ነቢያትን ወይም የደቂቀ ነቢያትን ጩኸት ሰምቶ ወይም የአዳምን ልቅሶ ሰምቶ የዝሆኑን መውደቅ ያንን ጩኸት ሰምቶ ውርዝው ነጌ ወጣቱ ዝሆን መጥቶ የእኛን ስጋና የእኛን ነፍስ ተዋህዶ እምቢያውን ከእምቢያው ኩምቢውን ከግንቢው አግብቶ አፈፍ አድርጎ እንዳስነሳው ያ ጌታም መጥቶ በአዳም ባህሪ ተገብቶ የአዳምን ባህሪ ባህሪ አድርጎ አዳምን የማዳኑ ምሳሌ ብሎ ገልጦታል። ቅዱስ ዮሐንስ አፈወርቅ ደግሞ ይህን ሲተረጉም ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ፣ ጠላት በፈተነን ፈተና ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ገብቶ አፈፍ አድርጎ ከወደቅንበት በትንሣኤ አስነሳን። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። ያ የነቢያት ጩኸት ተሰምቶ ያ የነቢያት ጩኸት የተሰማበት ጊዜ ሲደርስ ክርስቶስ መጥቶ የነቢያትን አስተምህሮ የነቢያትን ልመና ጥቅልል አድርጎ ሐሙስ ማታ አቅርቦ ክርስቶስ ዕለተ ዓርብ ተሰቅሎ የነቢያትን ልመና እውን አደረገው፣ እንደተቀበለለት አጠየቀላቸው። ይህ የነቢያት አስተምህሮ ተብሎ ይጠራል። እንግዲህ ይህች ቤተ ክርስቲያን የነቢያትን አስተምህሮ እንዴት አድርጋ ቅደም ተከተሉ እንደጠበቀችው ደግሞ ትንሽ ላሳያችሁ። ከአስተምሮ በኋላ የሚቀጥሉት ቀኖች ወይም ወቅቶች ስብከት፣ ብርሃን፣ ኖላዊ፣ መርአዊ፣ ከዛ ልደት፣ ናዝሬት፣ ሕጽነት፣ ጥምቀት፣ ከዛ አስተርእዮ፣ ከዛ ደግሞ ወብዙኃን፣ ከዛ እንደገና አብይ ጾም የምታውቋቸው ሳምንታት እነሱ ይቀጥላሉ። እነዚህ ሁሉ ቅደም ተከተላቸው ምንድን ነው መሰላችሁ? ከጌታ ልደት በፊት አሁን ታኅሳስ 29 ቀን ተወለደ ብለን ከማክበራችን በፊት ነቢያት ምን አደረጉ የሚለውን ቤተክርስቲያኗ ከትናንትና ከኅዳር 6 ጀምሮ እያሳየች ነው። የመጀመሪያ ልመናቸውን አሳየ፣ አስተምሯቸውን አሳየ፣ ምልጃቸውን አሳየ፣ ጸሎታቸውን አሳየ፣ መስዋዕታቸውን አሳየ። ከዚያ ቀጥሎ ስብከታቸውን አሳየ። ስብከታቸው ምን ብለው ነው የሰበኩት? ስለ ክርስቶስ የተናገሩት። ቅዱስ ያሬድም ወልዶ መድኅነ ንሰብክ ብሎ እንደሚገልጠው መድኃኒት ልጁን እንሰብካለን ብሎ ከነቢያት ተነስቶ እንደተናገረ ነቢያት ምን ብለው ሰበኩት? ብርሃን ብለው እንደሰበኩት፣ ኖላዊ ወይም እረኛ ብለው እንደሰበኩት፣ ከዚያ ሙሽራ ብለው እንደሰበኩት፣ ከዚያ ክርስቶስ እንደመጣ ቤተክርስቲያኗ ታሳያለች። እና ስለዚህ ይሄ ከኅዳር 6 ጀምሮ በአሁኑ እስከ ታኅሳስ 12 ድረስ ያለው የነቢያት አስተምሮ የሚታሰብበት ነው። ለዚህ ደግሞ ተስማሚ ወንጌል የተገለጠው የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ እስከ ቁጥር 15 ድረስ ያለው ክፍል ነው። በነገራችን ላይ ይሄ ጸሎት አንደኛ ከነቢያት የምንለይበት ጸሎት ነው። ሁለተኛ ከፈሪሳውያን የምንለይበት ጸሎት ነው። ይሄ ጸሎት ከፈሪሳውያን የምንለይበት በምንድን ነው ቢባል ፈሪሳውያን ውዳሴ ከንቱ ይፈልጋሉ። እኛ ግን ውዳሴ ከንቱ ሳንፈልግ እንድንጸልይ ታዟል። ከነቢያትስ በምን እንለያለን ቢባል ነቢያት እግዚአብሔርን አባት ብለው አይጠሩትም ነበር፣ ጌታ ብለው ግን ይጠሩት ነበር። ለምንድን ነው አባት ብለው የማይጠሩት ቢባል ልጅነት ተወስዶባቸው ነበር። 5500 ዘመን ልጅነት አልነበራቸው። ስለዚህ ባሪያዎች ስለነበሩ እግዚአብሔርን አባት ብለው የመጥራት ስልጣን አልነበራቸው። ለምን? አባ አባት የሚለው የልጅነት መንፈስ ከምድራችን የተወሰደበት ዘመን ነበር። የጨለማ የዕዳ የፍዳ ዘመን ተብሎ የሚገለጠው ለዚያ ነው። ያ አባት ብሎ የመጥራት ስልጣን የልጅነት ስልጣን ስላልነበረ ነቢያት ራሳቸው እግዚአብሔርን ጌታ ብለው ይጠሩት ነበር እንጂ አባት ብለው አይጠሩትም ነበር። በብዙ ትንቢተ ነቢያት ስትመለከቱ የሰራዊት ጌታ እግዚአብሔር የሚል ታገኛላችሁ። አባታችን የሚል ግን በብዙ አታገኙ። ምክንያቱም የልጅነት ስልጣን ስላልነበረ። ስለዚህ ከነቢያት የምንለይበት እኛ የሐዲስ ኪዳን ምዕመናን ግን አባታችን ሆይ በሰማያት የምትኖር ብለን እንድንጸልይ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ስለዚህ ይሄ ጸሎት አንደኛ ከነቢያት፣ ሁለተኛ ከፈሪሳውያን የምንለይበት ነው። ሌላው የማቴዎስ ወንጌል ምዕራፍ 6 ሶስት ክፍሎችን ደግሞ የያዘ ክርስቲያናዊ ምግባራት የሚባሉ ዋና ዋና መሰረታዊያን የሚባሉ ማንም ክርስቲያን ሊያደርጋቸውና ሊኖርባቸው የሚገቡ ሶስት መሰረታዊያን የተጻፉበት ነው የማቴዎስ ወንጌል ምዕራፍ 6። አንደኛ ምጽዋት፣ ሁለተኛ ጸሎትና ሶስተኛ ጾም። አንደኛ ምጽዋት፣ ሁለተኛ ጸሎት፣ ሶስተኛ ጾም። እነዚህ ሶስቱ ነገሮች የተገለጡበት ነው የማቴዎስ ወንጌል ምዕራፍ 6። የተራራው ስብከት ከሚባሉት ውስጥ አንዱ ሁለተኛው ምዕራፍ ነው የማቴዎስ ወንጌል ምዕራፍ 6። ከዚህ ውስጥ የተሰራው ክፍል ለዛሬ የተነበበው ክፍል የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ እስከ ቁጥር 15 ድረስ ያለው ክፍል ነው። ይሄ የጸሎት ክፍል ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ሲናገር ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ፣ አንተ ግን በምትጸልይበት ጊዜ ወደ ቤትህ ግባና በርህን ዝጋ የሚል ቃል ይናገራል። ወደ እልፍኝህ ግባ ይላል። ቤት የሚለው ሶስት ነገሮችን የሚያሳይ ነው። አንደኛ ሰውነትን የሚያሳይ ነው። ሁለተኛ መቅደስን የሚያሳይ ነው። ሶስተኛ ደግሞ ቤትን የሚያሳይ ነው፣ የጸሎት ቤትን። እነዚህም ሶስቱን የሚያሳይ ነው። ሰውነትን ዝጋ፣ ወደ ሰውነትህ ግባና ህዋሳትን ዝጋ። ወደ አይምሮ ግባና፣ እኔ ይሄን ብቻ ነው የምናገረው። ወደ አይምሮ ግባና አይምሮን ህዋሳትን ዝጋ። ይሄ ማለት ምን ማለት ነው? አይናችን በር ነው፣ ጆሮአችን በር ነው፣ አንደበታችን በር ነው፣ እጆቻችን በር ናቸው። አጠቃላይ አምስቱ የስሜት ህዋሳቶቻችን ለዓለም የተከፈቱ በሮች፣ ደጆች ናቸው። በእነሱ በኩል የሚገባ ነገር አለ። በበር የሚገባ የሚወጣ እንዳለ ሁሉ በእነዚህ ነገሮች የሚወጣና የሚገባ አለ። ስለዚህ ምን ማለት ነው? በምትጸልይበት ጊዜ አንደበትህን ዝጋው። ያ ማለት ትኩረት ወደ እግዚአብሔር ብቻ ይሁን። በምትጸልይበት ጊዜ ዓይንህን ዝጋው፣ እውር ሁን ማለት ነው። በምትጸልይበት ጊዜ እውር መሆን አለብህ። ለዓለም እውር መሆን አለብህ። በምትጸልይበት ጊዜ ለዓለም ደንቆሮ ዲዳ መሆን አለብህ። በምትጸልይበት ጊዜ ሕዋሳቶችህን የዘጋ ለዓለም አካለ ጎደሎ መሆን አለብህ። በምትጸልይበት ጊዜ ይሄኛውን የዓለምን ኔትወርክ የዓለምን መስመር እሱን መዝጋት ያስፈልጋል። ከእግዚአብሔር ጋር ለመሆን እዚህ ያለውን በር፣ እዚህ ያለውን ደጅ፣ መጥፎ የሚያየውን፣ ክፉ የሚሰማውን፣ ክፉ የሚናገረውን እሱን መዝጋት ያስፈልጋል። በመሰረቱ ይሄ ልምምድ ነው፣ ለጸሎት ብቻ አይደለም። ክርስቲያን በአጠቃላይ ሲኖር እነዚህን መስኮቶች የዘጋ መሆን አለበት። ለዓለም የታወረ፣ ለዓለም የደነቆረ፣ ለዓለም ዲዳ የሆነ መሆን አለበት። ለዓለም መጥፎ የማይናገር፣ መጥፎ የማይሰማ፣ መጥፎ የማያይ፣ ከርኩሰት የተለየ መሆን አለበት እና ልምምድ ነው፣ ለጸሎት ብቻ ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። የማያቋርጥ ነው። በነገራችን ላይ ዝምታም ጸሎት ይባላል፣ ማስተማርም ጸሎት ይባላል፣ መዘመርም ጸሎት ይባላል፣ ቅዳሴው ጸሎት ነው፣ ማህሌትም ጸሎት ነው።
ሰዓታቱ ጸሎት ነው። በቤተክርስቲያን ያለው አገልግሎት ሁሉ ጸሎት ነው። ጉባኤው ጸሎት ነው። እንዲህ መቀመጥ ጸሎት ነው። አሁን ያላችሁበት ሁኔታ ጸሎት ነው። ምክንያቱም እየሰማችሁት ያላችሁት እግዚአብሔርን ብቻ ነው። እያወራችሁ ያላችሁት ከእግዚአብሔር ጋር ነው። ይሄ ጸሎት ይባላል። ስለዚህ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ለዓለም የሆኑትን ሕዋሳቶቻችን እሱ መዝጋት እንዳለብን የሚያሳይ ነው። ከዚያ እናንተ ግን ስትጸልዩ ብሎ የእኛን ጸሎት እንዴት መጸለይ እንዳለብን ጌታ ያስተምራል። በነገራችን ላይ አቡነ ዘበሰማያት ጸሎት አይደለም። ጸሎት አይደለም ስላችሁ አይጸለይም ማለት አይደለም። ግን ጸሎት ብቻ አይደለም። ብዙዎች የሚሳሳቱት አባታችን ሆይ የሚለውን ብቻ ካሉ፣ ለምሳሌ ከዛ በኋላ ያለው እመቤታችንን የምናመሰግንበት ምስጋና የሚተው፣ ይህን ብቻ ጸልየን ይበቃናል የሚሉ፣ መልክዓ ጉባኤ አያስፈልግም የሚሉ፣ ሌሎች ገድላት ድርሳናት አያስፈልግም የሚሉ፣ ሀሳብን በእግዚአብሔር ፊት መግለጥ ይሄም አይገባም፣ ምክንያቱም ይሄ የተሰራልን ይሄ ብቻ ነው የሚሉ ሰዎች አሉ። እነሱ እንደሚሉት ግን አይደለም። አቡነ ዘበሰማያት ጸሎት አይደለም። ይሄ ጸሎት format ነው። በደንብ ስሙኝ። አቡነ ዘበሰማያት ብቻውን ጸሎት አይደለም። አያስፈልግም እያልኩ አይደለም፣ አይጸለይም አይደለም እያልኩ አይደለም። ነገር ግን አቡነ ዘበሰማያት ማለት እንዴት መጸለይ እንዳለብን format ኡን ወይም ቅርጹን ወይም መመሪያ ማለት እንጂ አባታችን ሆይ ብለህ ብቻ ቁጭ እንድትል አይደለም። ስለዚህ እንዴት እንደምንጸልይ ነው። የምትጸልዩት ምን ብላችሁ ነው? እንዴት ብላችሁ ነው? መጀመሪያ እንዲህ ብላችሁ ነው። ለምሳሌ የጸሎት ቅደም ተከተል ተቀምጧል። የጸሎት ቅደም ተከተል የመጀመሪያው ምስጋና፣ ስም መጥራት፣ ከዛ ማመስገን። ማንን ስም መጥራት? አባታችን ሆይ ማለት። ከዛስ ማመስገን። ምን ብሎ? ስምህ ይቀደስ ብሎ ማመስገን። ከዚያስ ደግሞ የልመና ደግሞ ቅደም ተከተል አለ። የልመና ማለት የጥያቄ ቅደም ተከተል አለ። የጥያቄ ቅደም ተከተል ማለት ምን ማለት ነው ቢባል ክርስቲያን እንደደረሰ፣ እግዚአብሔር ፊት እንደደረሰ እንጀራ ስጠኝ ብሎ አይለምንም፣ ነውርም ነው። እግዚአብሔር ፊት ልክ እንደተደረሰ፣ በእግዚአብሔር ፊት እንደቆማችሁ ወይ ለጸሎት እንደቆማችሁ ትዳር ስጠኝ ብላችሁ ስራ ስጠኝ ተብሎ አይለመንም፣ ነውር ነው። ቀድሞ ቀድሞ የሚባለውን ቅደም ተከተል ማወቅ ያስፈልጋል። ስምህ ይቀደስ፣ ከዛስ መንግስትህ ትምጣ ብሎ ማለት ክርስቲያን መጀመሪያ መጠየቅ ያለበት መንግስተ ሰማያት ነው። በዚሁ ወንጌል ላይ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እንደተገለጠው መቅድመ ህሱ መንግስቶ ወጽድቆ፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ ተብሎ እንደተገለጠው ክርስቲያን መጀመሪያ የሚጠይቀው መንግስትህን ስጠኝ፣ መንግስትህን አውርሰኝ፣ የዘላለም ሕይወትን ስጠኝ፣ የዘላለም ምስጋናን ስጠኝ ብሎ ነው የሚለምነው። ከዚያ በከመ በሰማይ ከማሁ በምድር የሚል ልመና አለ። በሰማይ እንደሆነ እንዲሁ በምድር ይሁን ማለት ነው። ፈቃድህ በሰማይ እንደሆነ እንዲሁ በምድር ምን ማለት መሰላችሁ? መላእክት እንዲያመሰግኑ ፈቃድህ እንደሆነ እንዲሁ እኔ እንዳመሰግን ፈቃድህ ይሁን። በሰማይ ያለማቋረጥ እንድትመሰገን ፈቃድህ እንደሆነ እኔም ያለማቋረጥ እንዳመሰግን ፈቃድህ ይሁን። በሰማይ ያለማቋረጥ እንድትመሰገን ፈቃድህ እንደሆነ በምድርም ያለማቋረጥ እንድናመሰግን ፈቃድህ ይሁን። መላእክት የበሉትን እንጀራ፣ የምስጋና እንጀራ እኔ እንድበላው እኛ እንድንበላው አድርገህ ከዚያ በኋላ ነው የዕለት እንጀራችንን ስጠን የሚለው ልመና። ይሄ የዕለት እንጀራችንን ስጠን የሚለው ልመና ራሱ የመጀመሪያው ትርጉም እንጀራ አይደለም፣ ምስጋና ነው እንጀራ የተባለው፣ ቃለ እግዚአብሔር ነው እንጀራ የተባለው፣ ወንጌል ነው እንጀራ የተባለው፣ ንስሐ ነው እንጀራ የተባለው፣ ቁርባን ነው እንጀራ የተባለው፣ ቤተክርስቲያን ናት እንጀራ የተባለችው፣ ክህነት ነው እንጀራ የተባለው። ይሄ የምንሰማው ቃል ነው እንጀራ የሚባለው። የዕለት እንጀራችንን ስጠን የሚለው በየዕለቱ እንድንማር ራሱ ጸሎቱ የዕለት እንጀራ ተብሎ ይጠራል። ስለዚህ የዕለት እንጀራ ስጠን የሚለው ቃል እንጀራን ብቻ የሚያመለክት አይደለም። እንግዲህ ከዛ በኋላ መንግስቱን ጽድቁን ከፈለግን ጋር በኋላ ከዛ በኋላ ነው ስለ ምድራዊ እንጀራ የምንጠይቀው። አምላካችን እግዚአብሔር ለሰማያዊ መንግስት የበቃንና የተገባን እንድንሆን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት አምስት ነገሮች አሉት። አንደኛ ሃይማኖት አለው፣ ሁለተኛ ጸሎት አለው፣ ሶስተኛ ፍቅር አለው፣ አራተኛ ተስፋ አለው፣ አምስተኛ ትህትና አለው። እነዚህ አምስት ነገሮች ይኸውላችሁ 81 ቅዱሳት መጻሕፍት የተጠቀለሉበትና 81 ቅዱሳት መጻሕፍት የተነገሩበት። ሃይማኖት ምንድን ነው ቢባል በሰማይ የምትኖር አባታችን ነው። አናየው፣ አንጨብጠው፣ አንዳስሰው፣ አቤት እንደሚለን አምነን ግን በሰማይ የምትኖር አባታችን ብለን እንጠራዋለን። ይሄ ሃይማኖት ይባላል። ያላየነውን፣ ያልዳሰስነውን፣ ያልጨበጥነውን አባት እግዚአብሔር በሃይማኖት በእምነት አባት ብለን መጥራት ሃይማኖት ይባላል። ጸሎት የሚባለው ደግሞ መላው ልመና ስላለው፣ መነጋገር ከእግዚአብሔር ጋር መነጋገር ስላለው መላው ጸሎት ተብሎ ይጠራል። ሶስተኛ ደግሞ ተስፋ ይባላል። ተስፋ ምንድን ነው ቢባል መንግስትህ ትምጣ ወይም መንግስተ ሰማያት ትሰጠን የሚለው ተስፋ መንግስተ ሰማያት ስላለበት ተስፋ ተብሎ ይጠራል። አራተኛ ፍቅር ተብሎ ይጠራል። ፍቅር የሚለው ምኑን የሚያሳይ ነው ቢባል አባቴ ሆይ ብሎ የሚጸልይ የለም። በጣም በአስደናቂ ሁኔታ ቤታችሁ ብቻችሁን አባታችን ሆይ ትላላችሁ እንጂ አባቴ ሆይ ብላችሁ አትጸልዩ። ለምንድን ነው አባታችን ሆይ የምትሉት? አብዝታችሁ ብቻችሁን ስትሆኑ ሌላ ሰው እንዳለ አድርጋችሁ አባታችን ሆይ የምንለው ለምንድን ነው ቢባል ስለ ፍቅር ነው። ሌሎች የማይጸልዩ ሰዎች ይኖራሉ። ከእነሱ ጋር ሆነን አባታችን ሆይ እንላለን። እኛ እየጸለይን እየጠጡ ያሉ ሰዎች አሉ።
ከእነሱ ጋር ሆነን አባታችን ሆይ እንላለን። እኛ እየጸለይን ጫት እየቃመ ሰው ያለው አለ፣ ግን ከእነሱ ጋር ሆነን አባታችን ሆይ እንላለን። እኛ እየጸለይን ሆስፒታል ውስጥ አልጋ ላይ ሽባ የሆነ ሰው አለ፣ ግን እኛ ስንጸልይ ከእሱ ጋር አባታችን ሆይ እንላለን። መለመን ከማይችሉት፣ ዱዳ ከሆኑት፣ መናገር ከማይችሉት ሰዎች ከእነሱ ጋር ሆነን አባታችን ሆይ እንላለን። ፍቅርን ያሳያል፣ ህብረትን ያሳያል፣ አንድነትን ያሳያል። በመጨረሻው ደግሞ ትህትናን ያሳያል። ትህትና ማለት ዝቅታ ማለት ነው። ከእኛ ጋር ምንም ኃጢአት የሌለባቸው ሰዎች ይህን ጸሎት ይጸልዩታል። አባቶቻችን ቅዱሳን በቅተው የመጨረሻው ማዕረግ ላይ ደርሰው ከዊነ እሳት ደረጃ ደርሰው ነጽሮተ ስሉስ ቅዱስ ሥላሴን በዙፋናቸው የማየት ደረጃ ደርሰው ግን አሁን ምን እንደሚሉ ታውቃላችሁ? እኛም የበደሉንን ይቅር እንደምንል አንተም ይቅር በለን እያሉ ይለምናሉ። የእነሱ በረከት በሁላችንም ላይ ይደርብን። ኃጢአት ሳይኖርባቸው፣ ነውር ሳይኖርባቸው ግን ከእኛ ጋር እንደ በደለኛ ሆነው ከእኛ ጋር ይጸልያሉ። ይሄ ትህትና ይባላል። በመጨረሻ ግን በአስደንጋጭ ቃል ነው ይህን ትምህርት ጌታ የሚዘጋው። እንዳልኳችሁ የማቴዎስ ወንጌል ምዕራፍ 6 እነዚህ ሶስት መሰረታዊ ነገር የያዘ ነው። ጸሎትን፣ አስተምህሮን፣ ይቅርታን፣ ልመናን፣ ምልጃን የያዘ ነው። እና ይኸውላችሁ እናንተ ለሰዎች ኃጢአት ይቅር ማትሉ ከሆነ የሰማያዊ አባታችሁ የእናንተን ኃጢአት ይቅር አይልም የሚል አስደንጋጭ ነገር ተናግሯል። ይህ ማለት ምን ማለት ነው? ይህን ጸሎት 100 ጊዜ ብንጸልየው ጸሎቱ ላይ ያለው አንድ ትልቅ ጉዳይ እኛም የበደሉን ይቅር እንደምንል ነው። በመሰረቱ ይህን ጸሎት ለመጸለይ የመጀመሪያው መስፈርት ይቅርታ አድርጎ መምጣትን ይፈልጋል። በደንብ ስሙ። ይህን ጸሎት ለመጸለይ መስፈርቱ ይቅርታ አድርጎ ታጥቦ ንጹሕ ሆኖ ቅዱስ ሆኖ ልዩ ሆኖ ቂምንና በቀልን አውልቆ ትቶ ጨለማን ከአይምሮ አስወግዶ ይሄን እሾህ የቂምና የበቀል ይሄ የቸለልተኛነት የእምቢተኝነት የአልታረቅም ስሜትን እሱ ነቅሎ የጣለ ሰው መሆን አለበት። ይህን ጸሎት ለመጸለይ የራሱ መስፈርቱ እሱ ነው። እኛ የበደሉን ይቅር እንደምንል ማለት እኛ የበደሉን ይቅር ብለናልና ስለዚህ አንተ ይቅር በለን ነው። እና እኛ ጨርሰን መጥተናል ነው። እኛ አጠናቀናል ነው። በእኛ በኩል ችግር የለም ነው። እኛ ጋር ቂም የለም፣ እኛ ጋር በቀል የለም። ስለዚህ በአንተ በኩል ያለው ይቀራል። በአንተ በኩል ያለው ምንድን ነው? ይቅርታ ማድረግ። ለምን? እኛ ይቅርታ አድርገን። ስለዚህ እግዚአብሔርን እንደራደረዋለን እንዲህ ብለን እኛ ይቅርታ እንዳደረግን አንተም ይቅር በለን። እኔ ያችን ጎረቤቴን ይቅር ብያታለሁ፣ ስለዚህ አንተም ይቅር በለኝ። እኔ ያንን ሰውዬ በድሎኝ መትቶኝ ሰድቦኝ፣ እኔ ግን ይቅር ብዬዋለሁ፣ ስለዚህ አንተም ይቅር በለኝ ብለን የምንደራደርበት ነው። ከዚያስ እናንተ ለሰዎች ኃጢአት ይቅር ካላላችሁ እኔ ለእናንተ ይቅርታ አላደርግም። አንድ ምሳሌ ልንገራችሁና በዚህ ብቻ ልዝጋ። በዚሁ ወንጌል ላይ በማቴዎስ ወንጌል ምዕራፍ 18 ከቁጥር 24 ጀምሮ አንድ የሚገርመኝ ሳነበው እጅግ በጣም የሚደንቀኝ ቃል አለ። ይሄ ቃል በምሳሌ ጌታ ያስተማረው መንግሥተ ሰማያት ሰራተኞቹን ለመቆጣጠር የወደደ ንጉሥን ትመስላለች ይላል። እና አንድ ንጉሥ መጥቶ ዕዳ ያለባቸውን ሰዎች ሲመራመር 1,000 መክሊት ዕዳ ያለበት አንድ ሰው አገኘ። እልፍ ማለት 10,000 ማለት ነው። 10,000 መክሊት ማለት አንድ መክሊት 1728 ወቄት ሚዛን ነው ይላሉ አባቶቻችን። 10,000ውን በ1700 አባዙት ስንት እንደሆነ። ይህን የሚያክል ዕዳ ያለበት አንድ ሰው አገኘ። አንተ ይህን ሁሉ ዕዳ አልከፈልክም፣ ና ክፈል ሲባል አልችልም፣ አቅም የለኝም አለ። እንግዲያውስ እሱ ሚስቱና ልጆቹ ይሸጡና ዕዳው ይከፈል ተባለ። ልጆቹ ስንት እንደሆኑ መጽሐፍ ቅዱሱ አልገለጠም። ምናልባት በዛ ጊዜ አወላለድ የወሊድ መቆጣጠሪያ ስላልነበረ 10 ልጆች ይኖራሉ ብለን ብናስብ ጠቅላላ 12 ሰዎች እንዲሸጡ ታዘዘ። ከዛ ሰውየው በንጉሱ ፊት ወደቀና እባክህ ይቅር በለኝ፣ ሙሉውን እከፍላለሁ፣ ይቅር በለኝ ብሎ በፊቱ አለቀሰ፣ አነባ፣ ተንበረከከ። ንጉሱ አዘነለትና በቃ ተነሳ። ተነስ ብቻ ሳይሆን ዕዳውን ተወለት ይላል። የሁላችንንም ዕዳ አምላካችን ይተውልን። ዕዳውን ጭራሽ ትቼልሃለሁ ብሎ ተሰረዘ ይላል። ከዛ በጣም አስደናቂው ሰውየው ከዚያ ወጥቶ ሲሄድ አንድ ባልንጀራውን አገኘ፣ የተበደረውን ባልንጀራ። ይሄ 10 መክሊት የተተወለት፣ 10,000 ገንዘብ፣ 10,000 መክሊት የተተወለት ሰው ሲሄድ ከባልንጀሮቹ የተበደረው 100 መክሊት። ይኸውላችሁ እሱ የተተወለት 10,000 ነው። ባልንጀራው የተበደረው 100 መክሊት ነው። መንገድ ላይ ሲያገኘው አንተ ምን ሆነህ ነው ያን ዕዳ ያልከፈልከው? አምጣ ይለዋል። እባክህ የለኝም ብሎ ጉልበቱ ላይ ተንበረከከ። ይቅር አላለው፣ አሳሰረው ይላል። 10,000 ተትቶለታል። 10,000 ተትቶለት 100 መተው አልቻለም። ዕዳው ተሰርዞለት ለዚህ ሰው ጊዜ እንኳን ዕዳ መተው እንኳን ባይሆን ጊዜ እንኳን መስጠት አልቻለም። ከዚያስ ይህንን ሰው አሰቃየው፣ አሳሰረው። ይሄ ንጉሥ ሰማ። 10,000 የተወለት ንጉሥ ሰማ። ያንን ሰው አስጠራው። እኔ ይህን ያህል ትቼልህ አንተ ለዚህ ሰው እንዴት ጊዜ መስጠት ያቅታል? እንግዲያውስ ተመለስና ወደ እስር ቤት ወደ ጨለማ ግባ፣ ይሄ ገንዘብ ተከፍሎ እስኪያልቅ ድረስ ከጨለማ አትወጣም አለው። እውነት እላችኋለሁ ይላል ጌታ። እኔ ያስደነግጠኛል ይሄ ቃል። እውነት እላችኋለሁ እናንተም ለባልንጀሮቻችሁ ይቅር ባትሉ ሰማያዊ አባታችሁ እንዲህ ያደርግባችኋል። የማቴዎስ ወንጌል ምዕራፍ 18 ቁጥር 35 ነው። የተከበራችሁ የእግዚአብሔር ልጆች፣ እኛ ለባልንጀሮቻችን እንዲህ ካላደረግን፣ ይቅርታ ካላደረግን እግዚአብሔር ይቅር አይለንም። የእግዚአብሔር ቃል አይተርተርም። የእግዚአብሔር ቃል አይሰረዝም። የእግዚአብሔር ቃል አይደለዝም። የእግዚአብሔር ቃል አይሻሻልም። የእግዚአብሔር ቃል አይታጠፍም። አያችሁ፣ ኪዳኑ በእኛ ላይ የጸና ከሆነ ቁጣውን በእኛ ላይ የጸና ነው። ይቅርታ አድርገን ይቅርታን እንድናገኝ የሰዎችን ኃጢአት የሰዎችን በደል ለእነሱ ይቅርታ ማድረግ ያስፈልጋል። ሰንበት ማለት ይቅርታ ማለት ነው። በይቅርታ ማረፍ ማለት ነው። ቂምንና በቀልን በማስወገድ ማረፍ ማለት ነው። ራሱ ሰንበትም አስተምህሮ ተብሎ ይጠራል። የአባቶቻችን በረከት በሁላችን ላይ ይደርብን። ለሁላችን።